ሰመረ እባላለሁ። የመቀለ ከተማ ነዋሪ ነኝ። ጦርነት አማራጭ አይደለም፣ አማራጭ ሆኖም አያውቅም። ምክንያቱም ጦርነት ብዙ ነገር እንትን ያመጣል፣ አይተነዋልም። ከዚህ በፊት የነበረው ጦርነቱ ቁመዋል ምናምን ሲባል ያው ተኩስ ብቻ ነው አቁሞ የነበረው እንጂ ሁሉም infrastructure ተዘግቶ፣ ምንም መብራት ሳይኖርብህ፣ ኢንተርኔት ሳይኖርብህ፣ ባንክ ሳይኖር እንደዚህ ተዘግተን በቃ የኖረበት ሰው ብቻ ነው የሚያውቀው። ይሄ መሆን አለበት ብዬ የማስበው የዲፕሎማሲውን ጫና ጠንከር ብሎ በአጭር ጊዜ ምናምን እንትን የሚያደርጉበት፣ ጦርነቱ ቆሞ ወደ ሰላማዊ ህይወታችን መኖር ነው የምንፈልገው እኛ።
ኣለቃ ረዘነ ፍትዊ ይበሃል። ህይወት ደቂ ሰባት
የሰው ልጆች ህይወት በቀላሉ መታየት የለበትም። ህይወት ውድ ናት፣ መጥፋት የለባትም። ለአንድ ፍጡር ምግብ መከልከል፣ ያስቀመጠው ገንዘብ መከልከል ለሞት አሳልፎ እንደ መስጠት ነው። ትልቁ መፍትሄ ብዬ የማስበው እርቅ ማድረግ፣ ድርድር ማድረግ ነው። የአንድ ሀገር ሰዎች ነን፣ ወንድማሞች ነን። ጠብ አያስፈልግም። ለዚህም ሃይማኖተኛ በጸሎቱ፣ ምሁሩ በአቅሙ መስራት አለባቸው። ጦርነት ይበላል እንጂ አያስበላም።
በዓል ሃይማኖት ብጸሎቱ፣ በዓል ለባም ድማ ብምኽሩ ገይሩ ነቲ ነገር ክምለስ ኣለዎ ኢሉ እምበር ኩናት ይበልዕ እምበር ኣየብልዐካ።
Normal አቋሜ ያው ጦርነትን በምንም መልኩ የምደግፍ አይነት ሰው አይደለሁም። ግን መርሳት የሌለብን ነገር ጦርነት ቆሞ ነበር ወይ? ሌላ form of ጦርነት ነው የነበረው። ረሃብ ነበረ፣ ከበባ ላይ ስለነበረ የትግራይ ህዝብ በእውነቱ ጦርነት ተቋቁሞ ነበር ለማለት ይከብዳል። ድርድሩስ ምን ያህል ሄዷል ለማለት ስለሚከብድ ቅጥያ ነው እንጂ ቆሞ አረፍን ምናምን የሚባል ነገር ብዬ ስለማላስበው one way or another መፍትሄ መምጣት አለበት። ተነጋግረህ የማይፈታ ነገር ደግሞ ሁሌ ወደ ሌላ stage መቀጠሉ ስለማይቀር እንደ normal course of events አድርጌ ነው የምወስደው። ያው ደም መፋሰስ ባይኖር ምናምን ምናምን እንደ normal ሰው እሱን እንመርጣለን። ግን corner ስትሆንና አማራጭ ስታጣ ግን አንዳንድ ነገሮችን መወሰን ያስፈልጋል ብዬ አስባለሁ።
ኣሸናፊ ሃይለ፣ ዝነብረሉ ከተማ ከተማ መቐለ። ካብ ጦርነት ምንም ከም ዘይንረክብ።
ከጦርነት ምንም እንደማይገኝ የታወቀ ነው። ግን ጦርነት በአንድ ወገን ፍላጎት ብቻ አይቀርም። የትግራይ መንግስት ለሰላም ረዥም ርቀት እንደሄደ ነው የምረዳው። በሌላኛው ወገን ግን መሰረታዊ የህዝብ አገልግሎቶች ለመክፈት እንኳ አልፈለገም። ሰበባ ሰበብ ነው የሚደረድሩት።
Okay፣ ኤፍሬም ገብረየሱስ እባላለሁ። በመቀሌ ከተማ ነው የምኖረው። ስራዬ ሐኪም ነኝ። አውሮፓ ዩኒየን የአሜሪካ ወኪሎችም መጥተው መቀሌ ላይ ሲመጡ በጣም ደስተኛ ነበርኩኝ። ምክንያቱም መፍትሄው በድርድር መሆኑን ስለማምን ማለት ነው። ጥሩ ተስፋ ነበረኝ። ምክንያቱም we are suffering። አሁን በትግራይ ያለው በጣም አስከፊ አስቸጋሪ ነገሮች በሙያዬ እንኳን አሁን ሳይ ማለት ነው፣ በጣም ተቸግሮ በሽተኛ ወደ ስራ መጥቶ ልታክምበት ሞራልም እያጣ የመጣበት ሁኔታ ነው ያለው ሐኪሙ። እንደ መፍትሄ የማስበው ያው የኔ እምነት ድርድር ነው። የትም ቦታም በድርድር ስለሚፈታ አሁንም ራሱ ጦርነት ተካሂዶ መጨረሻ ላይም ወደ ድርድር እንደሚመጡ አውቃለሁ። አሁን ብዙ እየተጎዳ ያለው የድሃ ቤተሰቦች ናቸው፣ elite ኦች ናቸው ነገሮችን እያባባሱ ወደዚህ ሁከትና ግርግር እየፈጠሩት ያሉትና።
የድሬዳዋ አስተዳደር ጤና ቢሮ ኃላፊ ወይዘሮ ለምለም በዛብህ የኮሮና ወረርሽኝ በከተማው በተከሰተበት ወቅት የኦክስጂን እጥረት የሰው ሕይወት ዋጋ ማስከፈሉን በማስታወስ የችግሩን አንገብጋቢነት በማየት በዘርፉ ከተሰማሩ ባለሀብቶች አሁን ላይ አንዱ ወደ ስራ መግባቱ ለማህበረሰቡና በጤናው ዘርፍ ላሉ ባለሙያዎች ትልቅ ደስታ መሆኑን ገልጠዋል።
እንግዲህ የኦክሲጅን ምርት በኮቪድ ጊዜ ምን ያህል ዋጋ እንዳስከፈለ እንግዲህ የቅርብ ጊዜ ትዝታችን ነው። በጣም ብዙዎቻችን አልቅሰናል። ከህብረተሰባችን ጋር ከአዋሳም፣ ከአዳማም፣ ከጅጅጋም፣ ከሀረርም እንግዲህ ብዙ ተለፍቶበታል፣ ብዙ ሰርተናል እና ይሄ ችግር በጣም ከፍተኛ በመሆኑ ሶስት ባለሀብቶች ነበሩ እንግዲህ የዛሬ ዓመት አካባቢ ኦክሲጅን ምርት ላይ ለመሳተፍ እንደሚፈልጉ፣ የማህበረሰቡን ችግር ላይ focus ያደረገ ሀብታቸውን እዛ ላይ ማፍሰስ እንደሚፈልጉ ሲጠይቁን እኛም በደስታ ተቀብለን ሶስቱንም ባለሀብቶች ስንደግፍ ቆይተናል። አሁን እንግዲህ የመጀመሪያ በአይነቱ ልዩ የሆነ የኦክሲጅን ማምረቻ factory ዛሬ መርቀናል። ይሄ በጣም ትልቅ ደስታ ነው ለድሬዳዋ ማህበረሰብም፣ በጤናው ሴክተር ላለ ባለሙያዎች ሁሉ ትልቅ ደስታ ነው።
ኃላፊዋ የፋብሪካው ስራ መጀመር ካሁን በኋላ በመስተዳድሩ የኦክስጅን እጥረት እንደማይገጥምና በአነስተኛ ዋጋ ማግኘት እንደሚያስችል ያላቸውን እምነት ገልጠዋል።
ካሁን በኋላ እጥረት አይፈጠርብንም ብለን እናምናለን። በአነስተኛ ዋጋም እንግዲህ ማህበረሰባችን ብዙ ጊዜ እንደምታውቁት የኦክስጅን አንዱ ሲሊንደር በጣም በውድ ነበረ ስንገዛ የነበረው። አሁን ግን በዝቅተኛ ዋጋ፣ የትራንስፖርት cost ን በቀነሰ በዝቅተኛ ዋጋ በአቅራቢያችን በመገኘቱ በጣም ከፍተኛ ደስታ ነው የሚሰማኝ። በአጠቃላይ በጤናው ሴክተር ባሉ ባለሙያዎች፣ ሰራተኞች ስም እንዲሁም በድሬዳዋ ማህበረሰብ ስም በጣም ደስታ ይሰማኛል። ይሄንን ስላደረገ የአብስራ ኢንዱስትሪያል ኮምፕሌክስ በጤና ቢሮ ስም፣ በድሬዳዋ ማህበረሰብ ስም እጅግ አድርጌ ላመሰግናችሁ እወዳለሁ። በቃላችሁ ስላገኘናችሁ ደስ ብሎናል።
የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር በበኩላቸው ፋብሪካውን የገነባው የአብስራ ኢንዱስትሪያል ኮምፕሌክስ በኮሮና ወረርሽኝ ወቅት ሲያደርግ ከነበረው ድጋፍ ባለፈ ለኦክስጅን እጥረት ዘላቂ መፍትሄ የሚሆን ስራ በመስራትና የስራ እድልን በመፍጠር ያከናወነው ተግባር ትልቅ እንደሆነ አስረድተዋል።
የዚህ ኦክሲጂን አጠቃላይ በተለይ ለዚህ ላነሳሳው ወገኖቻችን በኮቪድ-19 ሲከሰት የነበረው ምን ያህል በኦክሲጂን እጥረት ሲሰቃዩ እንደነበረ ይህንን ግምት ውስጥ በማድረግ በተቻለ ዛን ጊዜ ሆስፒታሎቻችንም ድጋፍ እያደረገ ስለሚገኝ ያንን ደግሞ ለመቅረፍ ለቀጣይ ከዚህ ከአዲስ አበባ ከማመላለስ ይልቅ በራሳችን በዚሁ ተወላጅ የአብስራ ኢንዱስትሪያል ኮምፕሌክስ ድርጅትን በማቋቋም ለዚህ እያደረገ ያለው እሱም ብቻም ሳይሆን ለወጣቶች ከ30 በላይ በቋሚ የስራ የፈጠረላቸውና በጊዜያዊነት ደግሞ 10 ሰራተኞችን በአጠቃላይ 40 የስራ እድልን በመፍጠሩ ትልቅ ስራ ነው ብለን ነው appreciate የምናደርገው።
የድርጅቱ ባለቤት አቶ ያብስራ በለጠ ወደ ስራ የገባው ድርጅት በቀን ከ500 በላይ የኦክሲጅን ሲሊንደሮችን ጨምሮ ሌሎች ጋዞችን እንደሚያመርት ተናግረዋል።
ይህ ፋብሪካ ለከተማችን በአይነቱ የመጀመሪያ የሆነ የመጨረሻው ቴክኖሎጂ የተገጠመለት ሲሆን በቀን 520 ሲሊንደር ኦክሲጅን፣ 270 ሲሊንደር አስቲሊን ጋዝ፣ 360 ሲሊንደር የናይትሮጅን ጋዝ የማምረት አቅም አለው። የአብስራ ኢንዱስትሪያል ኮምፕሌክስ በቀጣይ ድሬዳዋ እድገትና ብልጽግና የሚያረጋግጡ ለከተማችን ወጣቶች የስራ ዕድል የሚፈጥሩ በርካታ ስራዎች ለመስራት ትልቅ ራዕይ ሰንቆ እየተንቀሳቀሰ ይገኛል።
በአስተዳደሩ ተከስቶ በነበረው የኮቪድ ወረርሽኝ ወቅት በከተማዋ መሰል የኦክሲጅን ማምረቻ ፋብሪካ አለመኖር ሳቢያ ታማሚዎች በኦክሲጅን እጥረት እስከ ሞት የሚደርሱበት ሁኔታ ተፈጥሮ እንደነበር መዘገባችን ይታወሳል። ለDW ዘገባ መሳይ ተክሉ።
ድንበር ሊሻገር የሚችል ጦርነት ወደ ጀርመንም እንዳይመጣ ይሰጋሉ። ሌላው ስጋታቸው ደግሞ የአየር ንብረት ለውጡ ነው። ለሳምንታት ዝናብ አለመጣሉ፣ በተለያዩ አካባቢዎች የወንዝ ውሃ መቀነሱ፣ ድርቅና ሰደድ እሳት መከሰቱ የበጋውን ሙቀት በደስታ ብቻ እንዳያዩት አድርጓቸዋል። የአዲስ አበባ ነዋሪ የሆነው ወጣት ዘሪሁን ብርሃኑ ኢትዮጵያ ውስጥ ከዚህ የበለጠ የሚያሳስቡን ነገሮች አሉ ይላል።
Of course climate የሁሉም global issue ነው፣ የሁሉም ሰው concern ነው። ግን ደግሞ አሁን ላይ immediate ጉዳቱ ከሱ በላይ የሚሰማኝ ብዙ immediate ጉዳት የሚያደርሱብን ነገሮች አሉ። የምንኖረው conflict ባለበት ቀጠና ውስጥ ነው፣ East Africa ውስጥ ነው የምንኖረው። ከዛም በላይ ደግሞ የጦርነት ባለበት ሀገር ውስጥ ነው የምንኖረው። ነገሮች በሰላማዊ መንገድ ለመፍታት ጥረት እየተደረገ ነገር ግን ዳግም ወደ ጦርነት የገባንበት ሁኔታ ላይ ያለውና በሁለቱም ወገን የሚያልቀው ህዝብ ያው ወገናችን ነው፣ ፖለቲከኞች ምክንያት ቢሆንም እና አሁን ያለው ጦርነት በጣም ያሳስበኛል። ከአየር ንብረት ለውጥ ጋር በተያያዘ የሚመጣብን ድርቅ እና ደግሞ ይሄንንም ለመቀልበስ በሰላም ወደ ግብርና በሰላም ወደ ልማት መግባት ያልቻልንበት ሁኔታ ስላለ ድርቅም ያሳስበኛል። ብዙ ሰው አለ በጣም internally displaced የሆነ፣ ለነዛ ሰዎች ሁሉ የምግብ መሰረታዊ ፍላጎቶች አቅርቦት ማነስ አለ። እነዚህ ሁሉ ሰላም አይሰጥም። እኔ የወገኔ ስቃይ ያሳዝነኛል። አገሪቱ በጦርነት ኢኮኖሚዋ፣ ልማቷ ሲሸማቀቅ ያሳስበኛል። ረሃብ፣ በ environment ምክንያት የሚመጣው ድርቅ፣ እነዚህ ሁሉ ያሳስቡናል። እንግዲህ ካለንበት geographical location አንጻር ብዙ ነገሮች ያሳስበናል። የ world politics በራሱ አሳሳቢ ቢሆንም immediately ግን በጣም በደጃፋችን በቤታችን የሚነሳው ጉዳይ በዚህ ደረጃ ያሳስበኛል። እኔ
የደሴ ከተማ ነዋሪ እንደሆነ የገለጸልን አብዱ ሶስት ነገሮች ይበልጥ ስጋት ላይ ጥለውኛል ይላል። ቀዳሚው በሰሜኑ ክፍል ዳግም ያገረሸው ጦርነት ነው።
እኔ የመጀመሪያውም ጦርነት ጊዜ አካባቢውን ለቀው ካልሄዱት ሰዎች መሀል ነኝ በአጋጣሚና ያን ያሳለፍንበትን mess መልሰን ሊመጣብን ነው ማለት ነው የሚል ስጋት ውስጥ፣ ምናልባት በፍርሃት ደረጃ፣ በስጋት ብቻ ሳይሆን በፍርሃት ደረጃ የምትገልጸው አይነት ስሜት ውስጥ ነኝና መቼ ነው ከዛ የምናልፈው የሚል ጭንቀት አለኝ። የአማራ ክልልን ፖለቲካ እንዲሁ እዚሁ ሰሜን ኢትዮጵያ ላይ ብቻ ማለት ነው። የአማራ ክልልን ፖለቲካ በታጠቀ ኃይል መደበኛ መደበኛ ምናምን የሚል ውርክብ ያለው ነው እና በተለይ እዚህ ወሎ አካባቢ ተወልዶ እንዳደገ አንድ ወጣት ደግሞ እሱ ሌላ የግጭት መነሻ ነጥብ ይሆን ይሆን የሚል ስጋት አለና በጥቅሉ የሰሜን ኢትዮጵያ ፖለቲካ አስጊ እንደሆነ ነው እስካሁን ለኔ እየተሰማኝ ያለው ማለት ነው።
ሌላው አብዱን የሚያሳስበው የኢትዮጵያ ጎረቤት ሀገሮች ፖለቲካ ነው። አብዱ ሱዳንና ደቡብ ሱዳንን በምሳሌነት ያነሳል።
ይሄ trend ወዴት ነው የሚወስዳቸው? ምናልባት ሱዳንም ወደ failed state ነት፣ ወደ ሌላዋ ሶማሌነት፣ ወደ ሌላዋ የመንነት ልትሄድ ይሆን? የእሱ ጫና እኛ ላይ ምንድን ነው የሚያመጣው? የደቡብ ሱዳን አለመጠንከር ስታስቢው ከዛ ከደቡብ ምዕራብ ኢትዮጵያ ክልሎች ጋር በድንበር ያውም ረጅም ድንበር እንዋሰናለን። አሁን መንግስት አለ በሚባልበት ደረጃ ዘረፋዎች፣ የልጆች መታፈን፣ መታገቶች አሉ ይባላል። ከእናንተ በምንሰማው ዜና ማለት ነው። እንደገና ጭራሽ ደግሞ ወደ መንግስት አልባነት ከተመለሱ ጎረቤቶቻችን እኛ ላይ ሊያመጣ የሚችለው ጫና፣ ያ ጫና ወደ ኢኮኖሚው የሚያድግ ሲሆን እነ ሶማሊያ ይሄው ፕሬዚዳንት መርጠው አዲስ ጠቅላይ ሚኒስትር እየሾሙ ግን ደግሞ መረጋጋት እያቃታቸው ዋና ከተማቸው ውስጥ ጭምር የሽብር ጥቃት የሚፈጸምባቸው ሀገራት አቅመቢስ መንግስታት እየሆኑ ነው ያሉት። ይሄ አንዱ የጭንቀት ምንጭ እንደሆነ ይሰማኛል።
አብዱን በሶስተኛ ደረጃ የሚያሳስበው የአየር ንብረት ሁኔታው ነው። እሱ በሚኖርበት ደሴ ከተማ ዘንድሮ የጣለው ዝናብ በጣም ከባድ እንደነበር የሚናገረው አብዱ ዝናብ ባስከተለው ጎርፍ ደሴ ውስጥ ሰዎች እየተፈናቀሉ፣ ቤቶች እየፈረሱና ድልድዮች እየተሞሉ እንደሆነ በቅርብ የታዘበውን ገልጾልናል። ከሁሉም የሚያሰጋው ግን ከከባድ ክረምት ወደ ድርቅ እንደሚገባ የተተነበየው የአየር ንብረት ባለሙያዎች አስተያየት ነው። መንግስቱ በአርባ ምንጭ ከተማ የሚኖር የኮንሶ ተወላጅ ነው። እሱንም ቀደም ሲል ከተነሱት ጉዳዮች በተጨማሪ የሚያሳስቡት በርካታ ነገሮች አሉ።
አንደኛ በብሔር ላይ የተመሰረተ ፌዴራሊዝም የኔ ብሔር ይበልጣል፣ የኔ ብሔር የተሻለ ነው፣ የኔ ብሔር ተጎድቷል በማለት የምንፋጅበት ነው። በተለይ በደቡብ ክልል ማንሳት ይቻላል። እና ሌላው ደግሞ የክልል መንግስታት ልዩ ኃይሎች ናቸው፣ ለሰላም ጸር ናቸው። በተለይ በትግራይ ላይ የተነሳው እና በፌዴራል መንግስት ላይ ያለው ጦርነት የክልሎች ልዩ ኃይሎች ባይኖሩ ኖሮ ይህ ሁሉ ጦርነት አይነሳም ነበር። እና ይሄ ሲሆን የክልል ልዩ ኃይሎች በሙስና የተዘፈቁ ናቸው። ሰላም ማስከበር አይችሉም። በተለይ እኛ አካባቢ ያለው የተወሰነ ነገር ሲሰጣቸው ለዛ ያደላሉ እንጂ ትክክለኛ ሰላም ማስከበር ስራ መስራትም አይችሉም። ሌላኛው ደግሞ አንቀጽ 39 ናት። እቺ ኢትዮጵያን የበጠበጠች ያለችው መብት እስከመገንጠል የምትባለው ነገር ኢትዮጵያን እንደ ኢትዮጵያዊነት እንዳትኖር የሚያደርግ ነው። ምክንያቱም ሁሉም መገንጠል ያስባል።
ሌላው ሀሳቡን ያካፈለን አብርሃ ላይ ተስፋይ ይባላል። በተለይ ለትግራይ ወጣት በጣም ከባድ ጊዜ ነው የሚለው አብርሃ ላይ የትግራይ ተወላጅ ነው።
ወደ ጦርነትም የሚማገደው፣ የስነ ልቦና ቀውስም የሚደርስ በመጀመሪያ ደረጃ ወጣቱ ነው። በተለይ ደግሞ ለማይረባ የእርስ በርስ ጦርነት በሚሆንበት ሰዓት ከዛኛው ወገን ከዚኛው ወገን የተዋለደ ጓደኝነት ምንም ምንም ቤተሰባዊነትም ስላለ ስነ ልቦናዊ ቀውስም ይሆናል። ከሌላ ሀገር ጋር ሲሆን እንደሚሆነው አይደለም። እና በተለይ ደግሞ ለትግራይ ወጣት አሁን አብዛኛው የትግራይ ወጣት ቤተሰቡ ትግራይ ላይ ነው ያለው። አዲስ አበባ የሚኖረው አብዛኛው ስለ ቤተሰቡ በጣም ያስጨንቀዋል። ወላጆቹ አብዛኛው እዛ ነው ያለው። የኔም ቢሆን ወንድምም እህቴም እናቴም አብዛኛው ቤተሰብ እዛ ነው ያለው። እኔ ብቻዬን ነው እዚህ አዲስ አበባ የምኖረው ከባለቤቴ ጋራ ማለት ነው። እና የእነሱ ሁኔታ ስልክ የለ፣ መብራት፣ ባንክ አይሰራም፣ ምንም የለም። እና ምን ይበሉ ይሆን፣ ምን ይጠጡ ይሆን፣ እንዴት ይሆን ይሆን የሚል በጣም ያሳስባል። አሉ ወይስ በህይወት ራሱ የሚለውን በጣም የሚያሳስብ ነው። አሁን የአንዳንዶቹ እየመጡ ወደ ዳርመ አካባቢ የሚደውሉ አሉ፣ እንሰማለን። የኛ family እስካሁን ድረስ አልደወሉም እና በጣም እሱ ራሱ ጭንቀት ነው። እኛም ደግሞ እዚህ አዲስ አበባ ያለነው ደግሞ ትልቅ ጭንቀት ውስጥ ነው ያለነው። እውነት ለመናገር በጣም ብዙ ጊዜ የታሰሩ ሰዎች አሉ። እኔ በግሌ ሁለት ጊዜ ታስሬያለሁ። እኔ የፖለቲካ ሰው አይደለሁም። ባለው የመዋቅርም በምንም በጥቅም ፈላጊዎችም ቢሆን በጥላቻ የተነሳሳውም እንዲሁ ዝም ብሎ የማሰር ሁኔታዎች አሉና ሁሌም ፍርሃት ነው። በቃ ዛሬ ያስሩኝ ይሆን፣ ነገ ያስሩኝ ይሆን ወይ የሚለው በጣም ሁሌም ስጋት ነው።
የሀገሪቱ ሰላም ማጣት አስተያየቱን ያካፈለን የሬድዋን መሐመድም ቀዳሚ ስጋት ነው። ሲቀጥል ደግሞ ስራ አጥነትንና ኑሮ ውድነትን ያነሳል። በአሁኑ ሰዓት በአንድ መንግስታዊ ባልሆነ ድርጅት ውስጥ ተቀጥሮ እየሰራ የሚገኘው ሬድዋን እሱም ስራውን እንዳያጣ ይሰጋል።
አሁን ካለው የዓለም ሁኔታ የዩክሬን ጦርነት አለ፣ ፍልሰት አለ። ስለዚህ ምናልባት እኔ የምሰራባቸው ፕሮጀክቶች ከጊዜ በኋላ phase out ያደርጋሉ እና እኔ ስራ ፈታለሁ ብዬ እሰጋለሁ። እኔ አንዴ ካጣሽ ደግሞ ለማግኘት በጣም ከባድ ነው።
ስለዚህ የዩክሬን ጦርነትም በቀጥታም ሆነ በተዘዋዋሪ በአንተ ላይ ተጽዕኖ ሊፈጥር ይችላል እያልክ ነው?
በትክክል። ምክንያቱም አሁን ስናወራም አሁን ነዳጅ ጨመረ፣ እቃዎች ለምሳሌ ዘይት፣ የስንዴ እንደዚህ ዋጋ በጣም ይጨምራል እና ብዙ ጊዜ ስንወያይ መነሻው ይሄ ነው፣ ጦርነቱ ነው ይባላል።
ስራዬ ከአካባቢ የአየር ንብረት ለውጥ ጋር የተያያዘ ነው የሚለው ሬድዋን በመጨረሻ ዘንድሮ በተለያዩ የሀገሪቱ ክፍል ያለውን ድርቅ ለስጋቱ በምሳሌነት ያነሳል።
ዘንድሮ ለምሳሌ ድርቁ በከፍተኛ ደረጃ ነው ያለውና ሀገሪቱ ላይ በተለይ በምስራቅና በደቡብ ያ ደግሞ ብዙ ሰዎችን እንዲራቡ አድርጓል። ብዙ ከብቶች አልቀዋል። በጣም ብዙ መቶ ሺዎች የሚቆጠሩ ከብቶች አልቀዋል እና ዝናቡ ደግሞ ጥሩ አይደለም። አሁን ራሱ ምናልባት ወደፊት ድርቁ እየተስፋፋ እየሄደ ከሆነ፣ የዝናቡ ሁኔታ በዚህ ሁኔታ የሚቀጥል ከሆነ፣ በተለይ መካከለኛው ኢትዮጵያ ላይ ወደ ስምጥ ሸለቆ አካባቢ ነው የምኖረው እና
ዝናብ የለም ዘንድሮና በቂ ምርት ላይገኝ ይችላል ብዬ በጣም እሰጋለሁ።
ሌሎችም አስተያየታቸውን በድምጽና በጽሁፍ ያካፈሉን ወጣቶች አሉ።
ስሜ አብዱሰመድ እባላለሁኝ። በክልላችን እንደዚሁም በአዋሳኝ አካባቢ የተነሱ ግጭቶች እንዲሁም በሀገራችን ያሉ ጠቅላላውን እንደ ኢትዮጵያ ያሉ ግጭቶች በጣም ነው የሚያሳስቡኝ። ሁለተኛ ደረጃ የኑሮ ውድነት አሁን ማህበረሰባችን ከሰላም እጦትም በተጨማሪ ደግሞ የንግድ አሻጥሮች በጣም እየየው እያሉና ማህበረሰባችን እየጎዱ ያሉ ነገሮች ናቸውና እነዚህ ነገሮች እንደ ኢትዮጵያ ወጣት ያሳስቡኛል። አሁን ላይ መንግስትም ደግሞ ማሰብ ያለበት ብዬ የማስበው እነዚህ ሁለት ነገሮች ነው።
ስሜ ትዕግስት ነው። የምኖረው ሸዋሮቢት አካባቢ ነው። በአሁኑ ሰዓት የሚያስጨንቀኝ እንደ ግለሰብ ወይም ደግሞ ብዙ ወጣት ማህበረሰብ ሌላውም ሊሆን ይችላል የሚያስጨንቀው የሰላሙ ጉዳይ ነው። የኑሮ ውድነቱ ሌላ ሌላው እንዳለ ሆኖ ከሁሉም ግን ቅድሚያ የሚያስጨንቀን የሰላሙ ጉዳይ ነው።
በጽሁፍ ቴሌግራም ላይ የደረሱን አስተያየቶችም ነበሩ። ዲኢ እኔን እንደ ወጣት የሚያስጨንቀኝ ነገር ኋላ ቀር የሆነ የአስተራረስ ዘዴያችን እስከ መቼ ድረስ ይቀጥላል የሚለው ነው ይላል። ሜላት እኔን እንደ አንዲት ኢትዮጵያዊት ወጣት የሚያሳስበኝ የኑሮ ውድነት፣ የስራ እድል አለመኖር፣ የምፈልገውን አለመሆን፣ ሰላም ማጣት ናቸው። በዚህ አካሄድ ወደፊት ምንድን ነው የሚሆነው ነገ የሚለው ያሳስበኛል ብላለች። ከንቲባው የተባለ አስተያየት ሰጪ ደግሞ የቤት ኪራይና ስራ ያሳስበኛል ብሎናል። እንግዲህ አድማጮች፣ የኢትዮጵያን ወጣቶች ወቅታዊ ስጋትን በአጭሩ የቃኘው የዛሬው የወጣቶች ዓለም ዝግጅት የእስካሁኑ ነበር። ልደት አበበ።